ኤምሲ ሪል ስቴት እስከ 2 ሚሊዮን ብር ቅናሽ ያደረገባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ሽያጭ ላይ መሆኑ ይታወቃል። አፓርትመንቶቻችን በለቡ መብራት ኃይል በቪላ ቤት ዲዛይን የተሰሩ እጅግ ማራኪ እይታ ያላቸው ሲሆኑ በ8% ቅድመ ክፍያ ብቻ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። 60% የባንክ ብድር አማራጭ ያላቸው ከምቹ የአከፋፈል ስርዓት ጋር አቅርበንሎታል። እነዚህን በከተማው ተፈላጊ የሆኑ ቤቶች ሽያጭ ሊጠናቀቁ ውስን ቤቶች ብቻ ስለቀሩን ፈጥነው ቤትዎን የግሎ ያድርጉ። ቀጠሮ ለመያዝ ከታች ባለው ስልክ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት።
የሙሴቪኒ የቃሪያ ጥፊ። ሙሴቪኒ ቅድም እንዳነሳሁት ግብፅ ካይሮ ተጠርቶ ሄዶ ነበረ። ከግብፅ ከአልሲሲ ጋር ቃለመጠይቅ ከሰጠ እንትን መግለጫ ከሰጠ በኋላ ከወጣ በኋላ በኤክስ ገጹ ላይ የአልሲሲን ወይም የግብፅ መንግስትን የሚያበሳጭ ነገር ጽፏል እና ምንድን ነው የሚለውን ነገር ላንሳላችሁ። አንድ ሁለት ሶስት የቃሪያ ጥፊዎችን ላንሳቸው። አንደኛ ሙሴቪኒ ያለው ምንድን ነው? የናይል ሁኔታ ሰፋ ባለ መልኩ ልናየው ይገባል። አንዳንዴ ችግሮች የሚመነጩት ካቀራረባቸው ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል። በጣም የሚገርም አባባል ነው። ሰው ከግብፅ ጋር ሄዶ ተጋብዞ በልቶ መጥቶ ምን ብሎ በኤክስ ገጹ ላይ ይሄን ሲጽፍ ምንድን ነው ልትሉ የምትችሉት? በታሪካዊ መብቶች ላይ ሙጭጭ ከማለት ይልቅ የቃሪያ ጥፊ እሱ ነው። አያችሁ፣ ለምን እንደሆነ አነሳላችኋለሁ። በታሪካዊ መብቶች ላይ ከማተኮር ይልቅ ሙጭጭ ከማለት ይልቅ ማለት ነው የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል። ምንድን ነው ያለው demand የሚል የመጀመሪያ ጥያቄ ነው ያነሳው። ለምንድን ነው በቃሪያ ጥፊ የሚሆነው? ምክንያቱም ከዚህ በፊት የወጣ ግብፅ ሁሌም የምትከራከርበት የ1959ኙን ስምምነት ነው። የ1959 ስምምነት ምንድን ነው የሚለው? ኢትዮጵያ የሌለችበት ስምምነት። በነገራችን ላይ ግብፅ በአውሮፓውያን አቆጣጠር በ1959 የተፈራረመችውና አብዛኛውን የውሃ ድርሻ የሚሰጣት የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት ነው ያላት። ይህን ደግሞ የኢትዮጵያ መንግስት ቃል በቃል ገልጾታል በተደጋጋሚ ጊዜ። በታሪክ መታሰር የለብንም፣ ታሪካዊ መብቶች እየተባለ እኛ የሌለንበትን ውል ልንገደድ አይገባም። እንግዲህ ሁላችሁም እንደምታውቁት መቼም ሚዲያ ላይ የምትከታተሉ ሰዎች ይሄ የ1959ን ስምምነት ያላነበበ አለ ብዬ አላምንም። ያላነበባችሁ አትኖሩም። ይሄ ስምምነት ኢትዮጵያ የለችበትም። ኢትዮጵያን ያላካተተ ስምምነት ነው። አንድ በቃ በሌለህበት ሲወሰንብህ ማለት ነው። ፍርደ ገምድል ማለት እሱ ነው። ሁለተኛ አለመኖሯ ብቻ አይደለም፣ የውሃ ክፍፍሉ የሚያስደነግጥ ነው።
ግብፅ 55.5 ቢሊዮን ኪዩቢክ ውሃ ትወስዳለች በዓመት ውስጥ። ሱዳን 18.5 ቢሊዮን ኪዩቢክ ውሃ ትወስዳለች። ተንደምሩት ሁለቱን ወደ 84 ቢሊዮን ኪዩቢክ ውሃ ግብፅና ሱዳን ብቻ ይወስዳሉ። ከ10ሩ ሀገሮች 84 ቢሊዮን። ከዚህ ውስጥ 12% ይተናል። በነገራችን ላይ 12% ይተናል። በዚህ ስምምነት ነው ተስማሙ እያሉ ነው ያሉት። ይሄንን ነው ሙሴቪኒ በቃሪያ ጥፊ የመታው። ይሄንን አባባል ነው። አበባ ስጡት ያልኳቸው ለዛ ነው። አቤት የአበባ ብዛት ደስ ብሎኛል። አበባ ስጡት፣ ድጋፍም እያደረጋችሁ ለአዲስ ኮምፓስ አበባ ብቻ አይደለም። Like አርጉ፣ subscribe አርጉ፣ share አርጉ፣ ድጋፍም አርጉ። So የኢትዮጵያ የሌለችበትን የ1959 ስምምነት ግብፅ ብቻዋን 55.5 ኪዩቢክ እየወሰደች፣ ሱዳን 18.5 እየወሰደች፣ አሁን መታ ግብፅ ታሪካዊ መብቶቻችን ይከበሩ ትላለች። አይሆንም ያላት ሙሴቪኒ እሱ ነው። አቅም አለው የለውም፣ ግብፅ ሄዶ ማለት ነው። ግብፅ ሄዶ ሲመለስ ነው። እኔ I don't care ለግብጾቹ ያን ብሏቸዋል አላላቸውም ሌላ ጉዳይ ነው። Indirectly ሙሴቪኒ የነገረን አልስማማም እያለ ነው በመግለጫ። አልስማማም ባንተ እዛ ግብፅ ይዘህን ብትሄድም ለረጅም ጊዜ በኋላ ነው የሄድኩት፣ ግን አንተ በምትለው አይደለም። No, no, no፣ የሀገሬን ጥቅም ኢፍትሐዊ የሆነው ነገር አልስማማም ነው ሙሴቪኒ በዚህ እድሜው። የኢሳያስ ልጆች እፈሩ፣ የኢሳያስ ቡችሎች እፈሩ፣ ባንዳዎች እፈሩ። ሙሴቪኒ ዛሬ ወገባችሁን ነው የቆረጠው። ወገባችሁን። ለኢሳያስ ልጆች ይሄ የሞት ሞት ነው። ለአሮጌዎቹ ድመቶችም ለአዲሶቹም ድመቶች ማፈሪያ። ኢሳያስ እሺ ጌታዬ ብሎ ነው የመጣው። እያስፈጸመ ያለው እሱን ነው። አንተ የኢሳያስ ልጆች፣ የአንዲ ልጆች ምናምን፣ አዲስ ድመት፣ አሮጌ ድመት በሙሉ የምታስፈጽሙት ይሄንን ነው። ይሄን ነው የምታስፈጽሙት። አንዳንዶቹ በድብቅ የኦሮሞ ብሔርተኛ ምናምን ውስጥ ያሉ የግብፅ ተላላኪዎች አሉ። ትናንት ነግሬያቸዋለሁ። ኃላፊነት ወስጄ ነው by the way የተናገርኩት። የግብፅ ተላላኪዎች አሉ፣ ከልጅነታቸው recruit የሆኑ ሰው ባንዳዎችን ወገብ የሚቆርጥ፣ ኢጅፕቶችን ወገብ የሚቆርጥ፣ ተግባራዊ ይሁንም አይሁንም concept ኡ ትልቅ ነው የሙሴቪኒ። እውነት ለመናገር ይሄ የአፍሪካን Pan Africanism ስሜት ጀግና ነው ሙሴቪኒ። አሁን በዚህ concept ኡ ማለት በ Pan Africanism no, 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 no፣ ይሄ ታሪካዊ የሚባል ነገር እዛው እዛው አስቀምጥልህ ነው ያለው። ያውቀዋላ፣ የቅኝ ግዛት ውል መሆኑን ያውቃል። ምኖቻችሁ ስንቶቻችሁ እንደምታውቀው ይሄ እኮ ውል ግብፅ ብቻ አይደለችም እኮ። የዛኔ ግብፅ የብሪታንያ ቅኝ ግዛት ውስጥ ነው የነበረችው አይደለ? ትንሽ ማንበብ እኮ ነው ይሄን የብሪታንያ ቅኝ ግዛት በነበረች ሰዓት እንግሊዛውያኑ የጥጥ ምርት አላቸው። ያንን የጥጥ ምርት ውሃ እንደ አንድ ነገር ኢትዮጵያ እንዳታገኝ ነው ውሉን አስረው የሄዱት። So የቅኝ ግዛት ውሉ even ከብሪታንያ ጋር ከእንግሊዝ ጋር የተሳሰረ ነው። ታዲያ ኢትዮጵያ ምን ተዳዋ ነው የዚህ ሁሉ የውሃ ምንጭ በሆነችበት እነሱ 55.5 18.5 እየወሰዱ 84 ቢሊዮን metric cube እየወሰዱ ናና በቅኝ ግዛት ውሉ ተስማማ፣ በእንግሊዝ ተንኮል በብሪታንያ ሸር ተስማማ። ምን ማለት ነው? ያው አንዳንዶች ግብፅ ሆኖ ነው የጻፈው፣ ግብፅ ከግብፅ ውጭ ነው። Doesn't matter ለኔ። ሄጄ የነበረ ግብፅ የማልቀበለውን ግን ጽፌያለሁ ነው እያለ ያለው። ምን በጣም ቀላል diplomatically እኮ የጠራችሁኝ ስብሰባ ተጋብዣለሁ፣ በልቻለሁ፣ ጠጥቻለሁ፣ አውርቻለሁ፣ ተሳስቄያለሁ። የጻፋችሁትም is okay። እኔ ግን የማምነው የግሌ እምነትም የሀገሬም እምነት ይሄ ነው ብሎ ነው በትዊተር ኤክስ ገጹ ላይ የጻፈው ፕሬዚደንቱ። ይሄ ትልቅ ትልቅ እርምጃ ነው። የቃሪያ ጥፊ ያልኩት እሱን ነው። ይቀጥላል። የቃሪያ ጥፊው በዚህ ብቻ አያቆምም። ዮዌሪ ሙሴቬኒ ታሪክ ሰርቶ ነው የወጣው። እውነት ለመናገር እንዲህ ይላል። ዓለማችን ለሁሉም ብልጽግና፣ የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት ይላል። ለሁሉም ብልጽግና፣ የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት። እነዚህን ዓላማዎች በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሃዊ መንገዶችን በመጠቀም ማሳካት አለብን። ዮዌሪ ሙሴቬኒ ስለ ሳይንሳዊና ስለ ፍትሃዊ ነው የሚያወራው። ስለ ቅኝ ግዛት ውል አይደለም የሚያወራው። ሳይንሳዊ ይሁን ፍትሃዊ ይሁን ወደ ብልጽግና ለመምጣት፣ የመብራት አገልግሎት ለማግኘት፣ ተደራሽነቱን ለማረጋገጥ፣ የመስኖ አገልግሎት ለመጠቀም፣ የመጠጥ ውሃ ለመጠቀም ለሁሉም በሚደርስበት መንገድ ማዕቀፋችን ውስጥ framework ውስጥ መካተት ያለበት የቅኝ ግዛት የቅኝ ግዛት ሳይሆን ሳይንሳዊ፣ የቅኝ ግዛት የቅኝ ግዛት ሳይሆን ፍትሃዊ፣ ሳይንሳዊም ፍትሃዊ መንገዶችን እንከተል። ሁለተኛው የቃሪያ ጥፊ ይሄ ነው። ዝም ብሎ መፈክር ብቻ አላሰማም ሙሴቪኒ። No, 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 no፣ በታሪካዊ መብቶች ላይ ከማተኮር ይልቅ ምናምን ብሎ እዛ ተቸንክራችሁ አትቅሩ ብቻ አላላቸውም። ተቸንክራችኋል፣ የግብፅ መሪዎች፣ ግብፅ መንግስት ተቸንክራችኋል፣ እሱ አያሰራም፣ ልክ አይደለም። አንድ የቃሪያ ጥፊ ነው። ቀጥሎ መጣና ደግሞ መቸንከር ብቻ ሳይሆን ሳይንሳዊና ፍትሃዊ መንገድ እንጠቀም። ውሃ ያስፈልገናል፣ መብራት ያስፈልገናል፣ መስኖ ያስፈልገናል፣ መጠጥ ውሃ ያስፈልገናል። ይሄ ትዕቢትን ማስተንፈስ ነው። ልክ ነው። የቃሪያ ጥፊ ብቻ አይደለም። Thank you። ትዕቢታቸውን ነው ያስተነፈሰው። ለኢሳያስ ልጆች ደግሞ አንገታቸውን ነው ያስደፋው። እፈሩ ማፈሪያዎች። አሁን እናንተ የምታገኙት እንትን ነው፣ ገንዘብ ነው የምትሰሩት። ህሊናችሁ ምን ይሰማችሁ? አሁን ዮዌሪ ሙሴቬኒ በተናገረው ምንድን ነው የሚሰማችሁ? So ሁለተኛ የቃሪያ ጥፊ ነው የመታቸው። ሶስተኛው የቃሪያ ጥፊ ከግብፅ ወጥቶ ኬንያ የነበረ ሰዓት ነው። ኬንያም ሄዶ የቃሪያ ጥፊ ነው የተማታው። ትዕቢታቸውን ያስተነፈሰው። ምንድን ነው ሙሴቪኒ ሶስተኛው ግብፅ አይደለም። ይሄን ደግሞ ኬንያ ሄዶ ነው ያደረገው። ኬንያ ሄዶ ናይሮቢ ሄደና ደግሞ አለፈ፣ ከቃሪያ ጥፊ አለፈ። ያን ሄዶ ፓን አፍሪካኒዝምን አሳየ። እውነት በጣም በጣም የሚገርም ነው። እውነት ነው። እንደው አንዳንዴ ዲክታተርነቱ እድሜ ጠገብ በመሪነቱ ምናምን feel ልታደርግ ትችላለህ እንጂ እንደዚህ አይነት ስሜት ያለው ይሄ ምንድን ነው የሚባለው አምባገነናዊ መሪ የሚባለው አይነት እነዚህ ተወዳጅ የሆኑ አምባገነን አሉ። እንደሱ አይነት ነገር benevolent ምን አይነት leadership ነበር የሚባለው? አስታውሱኝ። ኬንያ ሄዶ ደግሞ ሶስተኛውን የቃሪያ ጥፊ ተማታ። ምን አለ ኬንያ ሄዶ? የባህር በር ለሚለው እሳቤና ጥያቄ አመክንዮ የምንሰጥበት መንገድ ይገርመኛል፣ ደግሞም ያሳዝነኛል። ስለ ባህር በር ነው ያወራው። እዛ ደግሞ ሄዶ ሌሎች እስያ ውስጥ ያሉ እንደ ቪየትናም፣ ኢንዶኔዥያ፣ ካምቦዲያ የመሳሰሉ ሀገሮች በባህር በር ያለአንዳች ጥያቄ እየፈጸሙ ነው። አፍሪካ ሲመጣ ግን ያሳዝናል። ይሄን የተናገረው benevolent ያሳዝናል። የባህር በር ጥያቄ must ጥያቄ። ይሄን ደግሞ ናይሮቢ ሄዶ ነው የተናገረው፣ ኬንያ ሄዶ። ሶስተኛው የቃሪያ ጥፊ ማለት ነው።
Is the rationalization. Because you can see, the other day I was having a meeting with somebody from, I think he's from Nairobi, but he's a Chinese working for the international systems. I think World Bank or something like that, based here. And he was reminding me that countries in Southeast Asia, big and small, Vietnam, China, Indonesia, Cambodia, all of them have got access to the sea. Wako karibu na bahari. Here, where the continent is fragmented economically, you have got countries like Uganda, Republic of Uganda, has no access to the ocean. South Sudan, Rwanda, Burundi, Central African Republic, Chad, I think Chad also. Even Ethiopia, that big country, no access to the sea. So, and people are not working to solve that. They are content. President, minister, what are you ministering? You are not solving the issue of market. You are not solving the problem of access to the ocean. How will you develop? How? Exactly how? And instead you're talking about small things, who will be president, who will be, whoever is president, you will face those problems. So therefore, I'm very happy to be here and discuss with His Excellency all these issues, because that's what we are discussing. How can you have the sitting room in another country, the bedroom in another country, the kitchen in another country? What sort of arrangement is this? They have invited me to talk to the National Defense College tomorrow. I will talk more about this issue of waking up, kuamuka, and rationalization. Kufanya mambo ambayo yuko na akili, sio kufanya mambo bila.
እንዲህ አይነት ጀግንነት ነው የምትሰሙት ነው። This is called exactly Pan-Africanism ማለት ይሄ ነው። Pan-Africanism this becomes ከዚህ በላይ ምን speech አለ? I think የዛ ዘመንም ሰው ነው መሰለኝ ሙሴቬኒ፣ ከቀሩት ጥቂት ሰዎች በዚህ በ Pan Africanism ውስጥ ካሉት ጥቂቶቹ አንዱ እሱ መሰለኝ አሁን በስልጣን ላይ ያለው። ስለዚህ የባህር በርም ሶስተኛው ጥፊ ነው ማለት ነው። በአንድ ድንጋይ የተለያየ ቦታ ሆኖ ሶስት ወፍ መምታት ማለት ነው። ስለዚህ ይሄ ታሪካዊ ቁር ምናምን ምናምን የምትሉትን የታሪክ እስረኝነታችሁን፣ የቅኝ ግዛት እስረኝነታችሁን አቁሙ። አይሰራም። በታሪካዊ መብቶች ላይ ከማት አታተኩሩ። እሱ ተገትረሽ ቅሪ ነው፣ ወደኋላ መቅረት ነው። ከዛ ይልቅ ተፋሰስ በዓለም አቀፍ ፍላጎት ላይ አተኩሩ። የቅኝ ግዛት ውሉ የቅኝ ግዛት ውል ነው፣ ኢፍትሐዊ ነው። ያን ያህል 84% ወስዳችሁ እኛ 15% contribute እያደረግን ኢትዮጵያ ያን ያህል contribute እያደረገች ልትኖሩ አትችሉም። ይህ አንደኛው ጥፊ ነው። ሁለተኛው ደግሞ no፣ ከዚህ በኋላ አዲስ አቅጣጫ መከተል አለብን። አዲስ እይታ ሊኖረን ይገባል። ይህ አዲስ እይታ በጋራ የምንበለጽግበት የምናድግበት ነው ሊሆን የሚገባው። በጋራ የመብራት ተደራሽነታችን የምንረጋግጥ ነው ሊሆን የሚገባው። በጋራ መስኖ እንዲኖረን ያስፈልጋል። የመጠጥ ውሃ እንዲኖረን ያስፈልጋል። ይሄን ደግሞ የምናደርገው ዝም ብለን ተገትረን በመቅረት ሳይሆን በሳይንሳዊ ማዕቀፍ ውስጥ፣ በፍትሃዊ ማዕቀፍ ውስጥ ነው የምንሰራው። ሁለተኛው ጥፊ ይሄ ነው። ሶስተኛ የባህር በር ጉዳይ ነው። የባህር በር ችግራችንም የሚመነጨው ከቅኝ ግዛት ውሉ ጋር ነው። በነገራችን ላይ thank you now it's a triple combination of attack ያለው ይሄ ነው ትልቁ። ምን ያህል እንደ domino effect ይኖረዋል። በነገራችን ላይ ይሄ now domino effect ነው። በ communication ላይ domino effect በእርግጥ አልጠራጠርም በሱ፣ በተግባርም እየታየ ነው። ግን አሁን ከሱ በኋላ ይቀጥላል። ሌላውም aggressive ሆኖ ይቀጥላል። ደቡብ ሱዳንም ትቀጥላል፣ ሌላውም ይቀጥላል። ምናልባት በዛ ዙሪያ ያሉ አካላቶች ታንዛኒያ፣ ሌሎቹ ከኢሳያስ እና ከኢሳያስ ተላላኪዎች ውጪ ማለት ነው። ከኢሳያስ አፈወርቂ የእድሜ ልክ ባሪያ ከሱ ውጪ ማለት ነው። እሱን except አድርገው ቀንሰው እሱ ሀገርም ኤርትራንም አይወዳትም፣ ምንም እንትንም የለውም፣ contribution ም የለውም። Zero contribution ነው እሱ። ምንም አስተዋጽኦም ያለው ሰው አይደለም። ከማወክና ከመበጥበጥ ውጪ ሌላ ነገር የለውም ኢሳያስ ምንም። እነዚህ አምባገነንም ቢሆኑ ለዜጎቻቸው ለሀገራቸው እንትን የሚሉ ናቸው። ስለዚህ ሶስት ጥፊዎችን አልሲሲ አስተናግዷል። ሶስት ጥፊዎችን። የአንቶኒ ጉተሬዝንም እኔ እንደ ጥፊ ነው የማየው። እዚህ ጋር ጠቅልዬ ለመሄድ አንቶኒ ጉቴሬዝ እሱም አምሮ ነው የተናገረው። የባህር በር የሌላቸው አገሮች ፈተና ውስጥ ወድቀዋል ወድቀዋል። የተባበሩ መንግስታት ዋና ጸሐፊ ነው አንቶኒ ጉቴሬዝ። ዝም ብሎ አይደለም የባህር በር ብሎ እያነሳ ያለው። አንዳንዶች አሉ በትክክለኛ ወቅት ያልተነሳ ወቅቱን ያልጠበቀ ጥያቄ። መቼ ነው ወቅቱን የጠበቀ ጥያቄ? በተለይ anyways ብቶ ሌላ ነገር ስለሚመስል ወቅቱን ያልጠበቀ ጥያቄ መቼ ነው ወቅቱን የሚጠብቀው? አንተን ከአሜሪካ ወስጄ ስልጣን ላይ እስክትቀመጥ ያኔ ነው ወቅቱን የሚጠብቀው? ህዝባዊ አመፅ አስነስተህ ኢትዮጵያን እንትን ብለህ አንተ ዙፋን ላይ ስትቀመጥ ነው ወቅቱን የሚጠብቀው? እንሰባቸው ወቅቱን ያልጠበቀ ጥያቄ መቼ ነው ወቅቱን የሚጠብቀው? መቼ ነው ወቅቱ? ይሄው እነ አንቶኒ ጉተሬዝ ወጥቶ፣ አንቶኒ ጉቴሬዝ የተባበሩ መንግስታት ዋና ጸሐፊ ከፍሎት ነው እንዳትሉ፣ ወይ ስጦታ ከኢትዮጵያ ወስዶ ነው የሚያወራው፣ ስለ ዓለም ነው የሚያወራው። የባህር በር የሌላቸው ሀገሮች ፈተና ውስጥ ናቸው ነው ያለው። እነዚህ ሀገሮች ወደ 32 ይጠጋሉ። እነዚህ 32 ሀገሮች 500 ሚሊዮን ህዝብ አላቸው። 500 ሚሊዮን፣ ከ500 ሚሊዮን ውስጥ ከ32ቱ ሀገራት 16ቱ ሀገሮች አፍሪካ ናቸው። By the way የቅኝ ግዛትን ክፍነት የምታዩት ወደ አፍሪካ ስትመጡ ነው።
ወደ አፍሪካ ስትመጡ ቅኝ ግዛት ምን ያህል ጨካኝ እንደነበረ፣ ምን ያህል ክፉ እንደነበረ የምታዩት 16 ሀገራትን ከባህር በር ውጭ አድርጓቸዋል። 16 ከ32 በዓለም ላይ ካሉት 16ቱ ሀገራት አፍሪካኖች ናቸው። 50% የባህር በር የሌላቸው ሀገራት የአፍሪካ ሀገሮች ናቸው። Can you imagine ምን ያህል ፍርደ ገምድል እንደሆነ፣ ምን ያህል ኢፍትሃዊ እንደሆነ። በዓለም ደረጃ ካሉ 32 ሀገራት 16ቱ almost 50% የባህር በር የሌላቸው አፍሪካ ውስጥ ነው፣ የአፍሪካ ሀገሮች ናቸው። ኢትዮጵያ፣ ዩጋንዳ ምና እያልክ ጥራ። ምን ያህል ከፋፍለው እንደገዙን። ከዚህ ውስጥ ደግሞ ተመልከቱ፣ 500 ሚሊዮን ህዝብ ነው የባህር በር የሌለው በዓለም ላይ። ይሄ almost 7% ከዓለም ህዝብ ማለት ነው። ከነዚህ ውስጥ ከ500 ሚሊዮኑ 120 ሚሊዮኑ የኢትዮጵያ ህዝብ ነው። 120 ሚሊዮኑ almost one fourth of ከአንድ አራተኛ በላይ፣ ከ25% በላይ፣ ከ25% ከአጠቃላይ እኮ ከ32ቱ ሀገራት እኮ ነው። ከ32ቱ ሀገራት ደምሯቸውና 25% of the total population፣ ከ25ም ይበልጣል። አካፍሉልኝ እንደ ትላንትና የቁጥር መዘበራረቅ እንዳይመጣ። Maths ተምራሉ የሚል ጥያቄ ሁሉ በአስተያየት አይቻለሁ። 120 ሚሊዮንን ለ500 ሚሊዮን አካፍሉት። Exact ቁጥሩን ለምትፈልጉ ሰዎች፣ የ maths ጥያቄ ላላችሁ፣ 120 ሚሊዮን ህዝብ ከ500 ሚሊዮን almost ከ25% በላይ ነው። 20% በላይ፣ 21 22 ሊሆን ይችላል። So ኢትዮጵያ 120 ሚሊዮን ህዝብ ይዛ በዓለም ደረጃ የባህር በር የሌላቸው 500 ሚሊዮን ናቸው። አንዷ ኢትዮጵያ ናት። So እነዛ ሁሉ ሀገሮች ተደምረው 31ዱ ሀገሮች ኢትዮጵያን ቀንሱና 120 ሚሊዮን ህዝብ ያላት ኢትዮጵያ ናት። So ዛሬ ሙሴቪኒ፣ sorry ጉተሬዝ ምንድነው እያነሳን ያለው? አንቶኒዮ ጉተሬዝ እነዚህ የባህር በር የሌላቸው አገሮች አደጋ ውስጥ ወድቀዋል ነው እያለን ያለው። 24%። Thank you መሐመድ፣ almost ደርሼበታለሁ። 25 24። ስለዚህ whether we like it or not፣ ብንወድም ብንጠላም የባህር በር የዓለም አጀንዳ ሆኗል። ቅፍፍ የሚላችሁ እንዳላችሁ አውቃለሁ። ቅፍፍ ኢትዮጵያ ፈርሳለች፣ ኢትዮጵያ እንዲሆናለች፣ አልቆላታል፣ ከዓለም ተገላለች፣ የምን አጀንዳ የምትሉ ቅፍፍ የሚላችሁ እንዳለ አውቃለሁ። የኢትዮጵያ ብሔራዊ ጥቅም ሲነሳ ውስጣችሁ ቅፍፍ የሚላችሁ አንዳንዶቻችሁ እንቅልፍ አተኙም አውቃለሁ። እና በተቃራኒው የቆምኩበት ቦታ ልክ ነው ልክ አይደለም ብላችሁ እንቅልፍ የማይወስዳችሁ እንዳላችሁ አውቃለሁ። አንዳንዶቻችሁ እንዴ ከኢትዮጵያ ጥቅም against ነው የቆምኩት፣ በኢትዮጵያ ጥቅም አገብ ነው የቆምኩት፣ ግለሰብ ነው የምጠላው ወይስ ሀገር ነው የምጠላው የሚል ውስጣችሁ ያላችሁ ሰዎች እንዳላችሁ አውቃለሁ። በዚህ አጋጣሚ ከኢሳያስ ጋር መቆም ትክክለኛ ቦታ ላይ መቆም እንዳልሆነ እንደምታውቁ ልቦናችሁ እንደሚያውቅ አውቃለሁ። ዛሬ አይደለም ትላንት ኢሳት ውስጥ እያለን አውቃለሁ። ግን መውጫ መግቢያ ቀዳዳ የላችሁም። ኢትዮጵያ ሀገሬ ብላችሁ ደግሞ ትዘፍናላችሁ ወጥታችሁ ኢትዮጵያ ሀገሬ ብላችሁ ባንዲራ ትለብሳላችሁ፣ ትዘፍናላችሁ፣ አርቲስት ምናምን አክቲቪስት ትሆናላችሁ። So ይሄ issue ሆኗል፣ አጀንዳ ሆኗል። ዓለም እየተነጋገረበት ነው። አንድ ነገር ደግሞ አጀንዳ ከሆነ next step ይመጣል ማለት ነው። አጀንዳ ከሆነ next what's next? That is a good question። አጀንዳ ማድረግ መቻል ትልቅ ነገር ነው። ዛሬ ጉተሬዝ ነው እየተናገረልን ያለው ስለ 32 ሀገሮች ብሎ፣ ስለ 500 ሚሊዮን ህዝብ ብሎ፣ እነዚህ ሀገሮች ከ1% በታች ነው የንግድ ድርሻቸው እያለ ነው። ሊጠፉ ነው እያለ ነው። አደጋ ውስጥ ነው ወድቀዋል ነው እያለ ያለው። ፍትሐዊ አይደለም ነው እያለ ያለው። የቀደመ የቅኝ አገዛዝ የፈጠረው ችግር ነው ነው እያለ ነው ያለው ነው አንቶኒ ጉተሬስ። Yes፣ የቅኝ ግዛት የፈጠረው ችግር ነው፣ እውነት ነው። የለየለት ኢፍትሐዊ ነው ነው እያለን ያለው እውነቱን ነው። የለየለት ኢፍትሐዊነት ነው። በዚህ ከቀጠለ አበሳው ለዓለም ነው ነው እያለን ያለው ጉተሬስ እውነቱን ነው። አበሳው ለዓለም ነው። So ዛሬ የተባበሩት መንግስታት ድርጅት ዋና ጸሐፊ ኒውዮርክ ላይ በሚካሄድ አጀንዳ ውይይት ላይ የባህር በር አጀንዳ የሌላቸው ሀገሮች አጀንዳ ሆኗል። ምንድነው የምትፈልገው ከዚህ በላይ? ልታጣጥል ልትሞክር ነው? ይሄን አታፍርም? እፍረት የት ታውቃላችሁ አንዳንዶቻችሁ። ለነገሩ ከኢሳያስ ጋር ሆኖ ሰው ያፍራል? አያፍርም። ከህወሓት ጋር ሆነህ አታፍርም። ከኢሳያስ ጋር ሆነህ አታፍርም። አይናችሁን በጨው ነው የምታጥቡት። So what next? እሺ አጀንዳ፣ አዎ አጀንዳ መሆን ትልቅ ነገር ነው። አጀንዳ solution ያመጣል። ከዛ በኋላ መነጋገሪያ መሆን solution ያመጣል። Taboo ከመሆን ኢትዮጵያ ውስጥ ስለ ባህር በር መናገር የሚያሸማቅቅበት ዘመን ነበር። ዛሬ የባህር በር አጀንዳ ከጠርሙሱ ጂኒው ወጥቷል፣ ተበትኗል። ዛሬ በኢትዮጵያ ወጣቶች ውስጥ አጀንዳ ሆኗል። ዛሬ የኢትዮጵያ ወጣቶች ጠሽ ጠሽ አይደለም አጀንዳቸው፣ የባህር በር ነው አጀንዳቸው። The fate of Ethiopia ነው አጀንዳቸው። እውነት እንነጋገር፣ በግልጽ እንነጋገር። ይሄ አጀንዳ ከኢትዮጵያ አጀንዳነት ወጣ። እነ ሙሴቪኒ ተቀበሉት፣ ሌሎቹ ተቀበሉት፣ ፈረንሳይ መታ ተቀበለችው። Even የኤምሬት ተቀበለችው፣ ዋናው አጀንዳ ሆነ ኤምሬት። ሌሎችም እንደ ሩሲያ ያሉ ሀገሮች ኢትዮጵያ የባህር በር ጉዳይ ፍትሃዊ ጥያቄ ነው አሉ። የጅቡቲ ውጭ ጉዳይ ሚኒስትር ፍትሃዊ ጥያቄ ነው አለ። ምንድን ነው የምትፈልገው ታዲያ? አጀንዳ ባደረግከው ቁጥር የኢትዮጵያ እድል ነው እየሰፋ የሚሄደው። ይሄ ደግሞ ምንም ጥያቄ የለውም። አሁን ያለው መንግስት credit የሚወስድበት ነው። እሱ ካሳበደ አዝናለሁ። እሱ ካሳበደ አሁን ያለው ጠቅላይ ሚኒስትር credit ኡን ይወስዳል። እሱ የሚያሳብድ ከሆነ አዝናለሁ። ለአቶ መለስ የአባይን credit እንደምንሰጠው ለዶክተር አብይ ደግሞ የባህር በር አጀንዳን credit እንሰጠዋለን። ቅብብሎሽ ነው ኢትዮጵያ። ኢትዮጵያ ቅብብሎሽ ናት። ስለዚህ አቶ አንዳርጋቸውን አታንሱት። በጣም በጣም ስለዘገነነኝ ነው የተውኩት። By the way ስለዘገነነኝ ነው አቶ አንዳርጋቸውን የተውኩት እንጂ መጽሐፉን ይዤ ላሳያችሁ ነበር። አንዳርጋቸው ትላንትናና ዛሬ ብዬ ላመጣልህ እንደው ስለደጋገምክልኝ ነው ወንድሜ። አንዳርጋቸው ከዛሬ 6 ዓመትና ዛሬ ብዬ መጽሐፉን ከዚህ በፊትም አሳይቻቸዋል። የዛሬ 6 ዓመት የዛሬ 7 ዓመት በ2018 እዚህ አሜሪካን ሀገር ዳግም ያሳተመው መጽሐፍ ላይ የባህር በር ጥያቄን ገደል የከተተብን ወያኔ ነው ብሎ ነው የጻፈው። ልንገራችሁ፣ ይሄ ጥያቄ መቼም የሚቆም ጥያቄ አይደለም ብሎ ነው የጻፈው በመጽሐፉ ላይ። እዚሁ ነው ያለው፣ አሳይቻችኋለሁ። የዛሬ 7 ዓመት በገጽ አውጥቼ አሳይቻችኋለሁ። ኢፍትሐዊ ነው። መንግስት ለመንግስት አይደለም የተፈራረመው፣ ሁለት ታጣቂ ኃይሎች ነው የፈረሙት። የኢትዮጵያ ሕዝብ አልወሰነም በውሳኔው ላይ ያለ ሰው ነው አቶ አንዳርጋቸው። ዛሬ መጥቶ ኢትዮጵያ የባህር በር ጥያቄ የላትም የወደብ ምናምን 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 ሲል እሱን ንቃችሁ ተውት። ንቃችሁ ይሄ የሻዕቢያ ድመቶችን ተዋቸው፣ ንቃችሁ ተዋቸው። ዛሬ የምናወራው በአንቶኒ ጉተሬዝ level ነው የምናወራው። እንዴት ከፍ እንዳላያችሁ። ዛሬ የምናወራው በዩዌሪ ሙሴቬኒ level ነው የምናወራው። ዛሬ የምናወራው በፈረንሳዩ ፕሬዚዳንት level ነው የምናወራው። ዛሬ የምናወራው በሩሲያ ዲፕሎማቶች level ነው የምናወራው። የሩሲያን ዲፕሎማት አውርተህ፣ ስለ ቻይና ዲፕሎማት አውርተህ፣ ስለ አፍሪካ ህብረት ዋና ጸሐፊ አውርተህ፣ ስለተባበሩ መንግስታት ዋና ጸሐፊ አውርተህ፣ ስለ ሙሴቪኒ አውርተህ፣ ቁልቁል ተወርውረህ ስለ ኢሳያስ ተላላኪ ታወራለህ። ይህ እኮ የመፈጥፈጥ ውጤት እኮ ነው። የመፈጥፈጥ ውጤት ነው። ስለዚህ ይሄ ትልቅ ትልቅ achievement ነው። Congratulation ማለት ፈልጋለሁ። ከዛ አብንን ልደርብበት ባጭሩ። አብን ያው በጣም progressive እየሆነ የሄደ ፓርቲ ነው። ከ mob ኡ፣ ከወጀቡ፣ ከጅራሬው ወጥቷል። አብን ለኢትዮጵያ ብሔራዊ ጥቅም የሚቆም ፓርቲ ሆነዋል። እኔ ከአብን ጎን ነኝ። አሁን ትላንትና እንዲህ ብለን፣ አዎ ትላንትና ብዬ፣ ዛሬ በሚያራምዱት አቋም ግን ከአብን ጎን ያለሁት። ከጎኑም ከፊት ከኋላ አላውቅም፣ ብቻ ከአብን አጠገብ። እነሱ ምርጫው ይነሱ የአብኖች ይሁን ምርጫቸው። አይ ኤርሚያስ ከጎን ይሁን ከኋላውን፣ አይ ግድ የለም ተደበቅ ካሉኝም እደበቃለሁ። አሪፍ መግለጫ ነው ያወጡት። So አብኖች ኢዜማዎች ጥሩ ስራ ነው እየሰሩ ያሉት። በፓርቲ ደረጃ ድጋፍ ምናምን ቀጥታ ባትሉኝም ያው አመለካከት፣ አስተሳሰብ ኢዜማን ነው የምደግፈው። ግልጽ እንድትሆኑ ኢዜማ ነው የምደግፈው። አብን አማራ ብሔራዊ ስለሚል ነገ ደግሞ የደም ጥያቄ የደም ጥራት ጥያቄም እንዳያነሱ እነበለጠ እነ ማን ነው ስሙ አይገቡም። Hopefully ደም ጥራት ውስጥ አይገቡም ብዬ አስባለሁ። National interest ላይ ነው የሚመጡት። ግን በፓርቲ ፕሮግራም ደረጃ ለእኔ ያው ከብልጽግናም ኢዜማን ነው የምመርጠው፣ ግልጽ እንድትሆኑ። ያ ማለት አባል ነኝ ወይም ደጋፊ ነኝ ያልኩ አይደለም፣ ሁለቱንም አይደለሁም። ግን በፕሮግራም ደረጃ ኢዜማን ነው የምደግፈው። ምደግፍ ከሆነ የኔ ወንድም I know unpopular እንደሆነ አውቃለሁ እኮ። ኢዜማን መደገፍ፣ አብንን መደገፍ፣ አብንን ሀሳብ መደገፍ ማለት በጣም unpopular እንደሆነ አውቃለሁ። ምንድን ነው ውግዝ ከማሪዎስ እንደሆነ አውቃለሁ። Because ጅራሬው ጅራሬ ነው፣ ጅራሬ ነው ውጭ ያለው ሆይታ ነው፣ ጠሽ ጠሽ ነው። እነዚህ ድርጅቶች ከጠሽ ጠሽ ወጥተዋል፣ ከጅራሬነት ወጥተዋል። የኢትዮጵያ ብሔራዊ ጥቅም ላይ የማይደራደሩ ሆነዋል። እኔ ደግሞ አንዱ እንትኔ የፖለቲካ ፓርቲ ምናምን እንትን ፍቅር ምናምን አይደለም ያለው፣ ከብሔራዊ ጥቅም አንጻር፣ ከሀገሬ ጥቅም አንጻር፣ then ከፖለቲካ እምነቴ አንጻር whatever ሊበራሊዝም ልበለው ዜግነትም ልበለው ምንም ልበለው fit የሚያደርገው በዚህ ሰዓት የተሻለ ፓርቲ ኢዜማ ነው። So በአብኖች ያወጡት መግለጫ አለ። በኢትዮጵያ ውስጥ ለሚፈጠሩ ግጭቶች ግብፅ እየቀሰቀሰችና እየደገፈች እንዳለች ግልጽ መረጃዎች፣ ማስረጃዎች አሉን ብለዋል አብኖች። ኢትዮጵያ ውስጥ የሁከት ባለቤቷ ግብፅ መሆኗን እያየን ነው። ኢትዮጵያ አባይን ጨምሮ የተፈጥሮ ሀብቷን የማልማት የማይገሰስ መብት አላት። መብቷ ሕጋዊ ብቻ ሳይሆን የአገር ልማት በመሆኑ ልንከተለው የሚገባ ነው። ይህም ሆኖ ግብፅ የምታቀርባቸው ክሶች፣ ውንጀላ ከዓለም አቀፍ ሕግጋት ሆነ ስምምነቶች የተደገፉ አይደሉም። የኢትዮጵያ ግስጋሴ በግብፅ ጊዜ ያለፈበት የኢትዮጵያ ግስጋሴ በግብፅ ያለፈበት ኢፍትሐዊ መሰረተ ቢስ ክስ አይታሰርም። እናውቃታለን። ግብፅ ከጥንት ጀምሮ ኢትዮጵያን ችግር ውስጥ ስትከት እንደነበረ ነው የሚለው አብን። በጣም አሪፍ መግለጫ ነው። ፈልጌ አመጣቸዋለሁ። በለጠም ይሁን ሌሎቹን ስራ አስፈጻሚዎቹን ጋሻውም የአዲስ አበባ ሌሎቹንም ይዣቸው እመጣለሁ። ኢዜማም አውጥቷል። Contact ለማድረግ ሞክሬያለሁ። እንገናኛለን ከኢዜማዎች ጋር። የኢዜማዎች ቀጠሮ አለ እንዳትረሱ። የአብኖች ቀጠሮ አለ። የብልጽግናዎች ደግሞ እነ ተስፋዬ በልጅጌ ጋር መጽሐፉን ልኮልኛል። በጣም አመሰግናለሁ። የዶክተር ብርሃኑ ሌንጂሶ መጽሐፍ አግኝቻለሁ። እሱን ይዘን እንነጋገራለን ነው በ side ላንሳ። So positive ነገሮችን እናነሳለን። ዛሬ አብን የባህር በር፣ የአባይ ግድብ የግብፅ እየፈጠረች ያለችውን ችግር በግልጽ ነው ያስቀመጠው። በኢትዮጵያ ውስጥ ለሚፈጠሩ ግጭቶች ግብፅ እየቀሰቀሰችና እየደገፈች እንዳለ ግልጽ መረጃ ማስረጃዎች አሉን ያለው። I think እውነት ነው። ይሄ የአባይ ግድብ ዝም ብሎ አይደለም 15,000 ሰዎች ያለቁት፣ 15,000 ሰዎች ያለቁት በባዶ አይደለም። ስለዚህ ዛሬ አብንን አየን፣ አንቶኒ ጉተሬዝን አየን፣ ዮዌሪ ሙሴቬኒን አየን። ዮዌሪ ሙሴቬኒ ሶስት ቃሪያ ጥፊዎችን አየን። የጉቴሬዝ ደግሞ በዛ ቃሪያ ጥፊ ውስጥ የሚደመር ነገር ነው። የአብንም እዛ ውስጥ የሚደመር ነው ማለት ነው። ሁሉንም እናመሰግናለን። ለኢትዮጵያ ብሔራዊ ጥቅም ለምትቆሙ ሰዎች ምንም አታፍሩም። በነገራችን በእርግጠኝነት የምነግራችሁ አታፍሩ። ይህንን እንደ ማሳረጊያ እንትን ውሰዱልኝ። ለኢትዮጵያ ብሔራዊ ጥቅም ከቆማችሁ አታፍሩ። ይሳካል አይሳካም፣ በእኛ ዘመን ይሆናል አይሆንም፣ እሱ የጊዜ ጉዳይ ነው የሚሆነው። ፍጥነቱ awareness ፍጥነቱ ምኑ የጊዜ ጉዳይ። በዚህ ፍጥነት ከሄደ ብዙ ርቀት ይሄዳል። በዚህ ፍጥነት ከተሄደ ግን በእርግጠኝነት የምነግራችሁ በኢትዮጵያ ብሔራዊ ጥቅም ላይ የቆማችሁ ሰዎች አታፍሩ። ልጆቻችሁን ቢጠይቋችሁ አታፍሩ። ደግሞ የማይታወቅ እንዳይመስላችሁ፣ ከምሬ ነው። እኔ የ12 ዓመት ልጅ አለኝ። ሚዲያ እንደምሰራ ያውቃል ምናምን፣ then እንትን ያደርጋል። ኢትዮጵያ ብሎ ያነሳና ኢትዮጵያ problem ላይ ናት ምናምን፣ ጦርነቶች አሉ ምናምን፣ ግብፅ የምትባለው ይነግረኛል። ባልነግረውም ማለት ወደብ access to the sea ምናምን ጎግል አድርገው እያዩ ማለት ነው። ሰው እኔ የምለው ልክ ነው። አሁን ኢትዮጵያ access to the sea እንዲኖራት ነው እየሰራ ያለው። ሚዲያ ላይ የምታየኝ እኮ የባህር በር እንዲኖራት ሀገራችን፣ የተወለድኩባት ሀገሬ፣ ማንነቴ፣ ፖለቲካዊ ማንነት የሚሆን ideology ናት ብዬ የማስባት የባህር በር እንዲኖራት ነው የምሰራው ብዬ ነው የምነግረው ለልጄ። እሱ ደግሞ ለትንሹ ይነግረዋል እያለ ይቀጥላል። ነገ ከነገ ወዲያ አባቴ እኮ ለኢትዮጵያ ባህር በር እንዲኖራት ሀሳብ ሲያንሰጥ ወይም እንትን ሲል ነበረ ብሎ ነው የሚለኝ እንጂ ኢትዮጵያ የባህር በር እንዳይኖራት አባቴ ሰራ አይለኝም። በነገራችን ዝም ብለው ቀልድ እንዳይመስላችሁ፣ ውጭ ሀገር ያላችሁን ጨምሮ ነው እየነገርኳችሁ ያለሁት። ኢትዮጵያ access to the sea እንዲኖራት፣ port access እንዲኖራት ሚዲያ ላይ ይጮህ ነበረ። ጩኸት ካደረገውም እሱ ምናልባት የአማርኛው ችግር እንጂ ከኢሳያስ ጋር ወይም ከኤርትራ ጋር join አድርጎ ኢትዮጵያን fight ያደረገ ነው አይለኝም፣ አይሉኝም። አሁን አታፍሩም። ለራሳችሁ ብቻ ሳይሆን ለልጆቻችሁ አታፍሩም። ከልቤ ነው የምናገረው። ይሄን ፖለቲካ አይደለም እየተናገርኩ ያለሁት። ታሪክ በዚህ መልኩ ነው የሚፈርጃችሁ። ለወደፊት የሚፈርጃችሁ የሚያስቀምጣችሁ በዚህ መልኩ ነው። ሰው የምትቆሙበት መሰረት ላይ፣ በተለይ የሀገሪቷ ብሔራዊ ጥቅም ላይ ለአንተ ብቻ ሳይሆን ለልጅህም ነው እየነገርክ ያለው። እሱ አሜሪካ ነው፣ አሜሪካዊ ነው፣ አማርኛ የማይችልም ምናምን ብለህ ሊሆን ይችላል። ግን ዛሬ ቴክኖሎጂው በጣም ተለይቷል፣ ወጥቷል ቴክኖሎጂ። Probably news ሲፈልግ የሙሴቪኒን ንግግር ያየዋል። በጣም ተራ ምሳሌ ይሆናል የሰጠኋችሁ። እኔ ግን ቤቴ exercise የማደርገው ምሳሌ ነው። ቢያንስ አባቴ ባንዳ ነው አይልም። አገሬ treason፣ አገር ክደት እየፈጸመ ነው አይልም። ስለዚህ በዚህ ደረጃ እንድታስቡበት ነው የምፈልገው እኔ።
ነገ ከነገ ወዲያም ታሪካችሁ በዛ መልኩ ነው የሚገለጸው። ከታሪክ ከግለሰብ ታሪክ በላይ ግን የአገር ጥቅም፣ የአገር ህልውና ነው። የኢትዮጵያ የባህር በር ጉዳይ የህልውና ጥያቄ መሆኑን እኔ ሳልሆን አንቶኒዮ ጉተሬዝ እየነገረኝ ነው። ከዚህ እንዴት against ነው የምቆመው? ወቅቱን ያልጠበቀ፣ ጊዜውን ያልጠበቀ ምናምን ምናምን። መቼ ነው ጊዜው? አንተ ስትጽፍ ነው ረሃርም ተቃዋሚ ፓርቲ ነኝ ብለህ ምናምን ነኝ ብለህ ባህር በር ነው ዋጋ ችግር ስትል የቼ ነው ታዲያ ጊዜው? ወቅቱ መቼ ነው? አንተ ግዴታ መተህ ዙፋኑ ላይ መቀመጥ አለብህ። ወቅቱ ለአንተ ይሄ ነው ለማለት እንደ አንዳንዴ እኮ እኔ ብሆን አንዳንዶቹ በተለይ የባህር በርን እንደ ዋና ማታገያ አጀንዳ የወሰዱ ሰዎች፣ ፓርቲዎች ብልጽግና እናመሰግናለን፣ አጀንዳ አድርገዋል፣ ዓለም እየተናገረ፣ አንቶኒዮ ጉተሬዝ እየተናገረ ነው፣ ሙሴቪኒ እየተናገረ ነው፣ ማክሮን እየተናገረ ነው፣ UAE እየተናገረች ነው፣ ራሽያ እየተናገረች ነው፣ አፍሪካ ህብረት እየተናገረ ነው፣ የጅቡቲ የቀድሞ ውጭ ጉዳይ ሚኒስቴር እየተናገረ ነው። እናመሰግናለን። ግን የጎደለው ይሄ ነው፣ ይሄ ሙላው። እኛ ያሰብንበት መንገድ፣ ኢትዮጵያ የባህር በር access የምታገኝበት መንገድ ይሄ ነው መንገዱ፣ ጨምሩበት እስቲ መንገድ፣ የእናንተን መንገድ ንገሩን፣ ንገሩን መንገዳችሁን ነው። ድብቅ ነው። እንደዛ እንደ ተቃዋሚ ፓርቲ አንድ ተቃዋሚ ፓርቲ ነበረ። ብዙ ጊዜ ሲሳይ አጌና ያነሰዋል፣ ሰውየውን ስለሚያውቀው ነው መሰለኝ። እና ውድድር ያደርጋል፣ የምርጫ ውድድር። እኔም ደገምኩት መሰለኝ፣ ግን ሲሳይ አጌናን ነው የማስታውሰው። እና ምርጫ ውድድር እያደረገ ፖሊሲ ምንድነው ሲል የኢትዮጵያ ሕዝብ ከመረጠኝ በኋላ ነው ፖሊሲን ማስተዋወቅ፣ ከኢትዮጵያ ሕዝብ ጋር ሆኜ ነው ፖሊሲ የሚል ሰው አለ። እና ምንድን ነው ዲዛይን ያደረጋችሁት? Okay፣ ከብልጽግና የምትሻሉበትን ንገሩን። እነ ፕሮፌሰር መራራ ንገሩን፣ አቶ ልደቱ ንገረን፣ አቶ ጀዋር ንገረን። አሁን ፊት ለፊት የወጣችሁ ሰዎች ንገሩን እስቲ። This is our የእኛ ዘዴ ይሄ ነው። ኢትዮጵያ access to the sea የባህር በር የምታገኝበት ዘዴ ይሄ ዘዴ ነው ወይስ ቁንቁን ሆናችሁ መንግስት ቢወስድብን ብላችሁ ፈራችሁ? እሱ ደግሞ የፓርቲ ፍቅራችሁ ከሀገር ፍቅር በለጠባችሁ ማለት ነው። ይሄ exam አይደለም፣ ፈተና አይደለም፣ ውድድር አይደለም። Exam ምናምን exam ላይ እንኳን share ታደርጋለህ። ትቶ ሌላውን ምን ፈተና ቢኖርብህ ይሄ ጥያቄ ፈተና ሊመጣ ይችላል ምናምን ብለህ ዩኒቨርሲቲ ውስጥ የነበርን ልጆች share እናደርጋለን። ሌላው ቀርቶ በጋራ እናጠና የለን። So ምንድን ነው ማለት እናንተ ወንበር ላይ ብትቀመጡ ምንድን ነው? እስቲ give me your blueprint paper ኣችሁን ስጡን፣ road map ኣችሁን ስጡን፣ ስጡ፣ road map ኣችሁን ስጡንና ከብልጽግና ይሻላል ብለን እንደግፋችሁ። የነሱ ያመጡት ብሔራዊ ጥቅም ከብልጽግና ይሻላል ብለን እንደግፋችሁ። የላችሁም፣ የላችሁም። ለዛ ነው ጊዜውን ያልጠበቀ፣ ወቅቱን ያልጠበቀ ምናምን። እንደውም አንዳርጋቸውን ተቆጣው። የዛ የቀንድል ሚዲያ፣ ቀንድል ነው የሚባለው፣ በቁጣ አንዳርጋቸውን እኔ እናንተ ኢትዮጵያውያን የምትባሉ ጊዜውን ያልጠበቀ ጊዜውን ያልጠበቀ የምትሉት መቼ ነው ጊዜውን ይህችን ቃላት ከየት ነው ያመጣችኋት? አንዳርጋቸው ትፋት አለው። ተፋት አንዳርጋቸው ወጡ። ይሄ ጊዜውን ያልጠበቀ የሚሉ ሰዎች ልክ አይደሉም፣ እንደዚህ የሚባል ነገር የለም አለ። አዎ እሷን በል ትፋ ነው የተባለው። Because የአንዲ ልጆች ሲወጡ ስለደነገጡ ጊዜውን ያልጠበቀ ይላሉ። አቶ ልደቱ ሲወጣ ይወጣና ጊዜው ያልጠበቀ ይላል። ሌሎቹም ይወጡና even including እነ አቶ ጀዋር ምናምን because ከኢትዮጵያ ስለሚያጣላቸው፣ ከማህበረሰብ እንትን ስለሚያጣላቸው ጊዜውን ያልጠበቀ ይላሉ። ቀንድል እቺ ሻቢያ no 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 አለና ሻቢያ አቶ አንዳርጋቸው እቺ ጊዜን ያልጠበቀ የምትሏትን ቃል በደንብ አብራሯት። ምንድን ነው ጊዜ ማለት? የሆነ እቅድ አላችሁ ማለት ነው ሲለው፣ አይ ይሄ ጊዜን ያልጠበቀ የሚሉ ሰዎች መታረም አለባቸው። ጊዜን ያልጠበቀ የሚባል ነገር የለም አለ አንዳርጋቸው። እኔ መቼም እንደው ጭንቅላቴን ይዤ ነው ያፈርኩት። So ከዚህ በኋላ የአንዲ ልጆች ጊዜን ያልጠበቀ አትበሉ። የለም ጊዜን ያልጠበቀ የሚባል ነገር የለም ሻቢያ ብሏል። So ቀጠሮ አላችሁ ማለት ነው። ምቹ ጊዜ እየጠበቃችሁ ነው ማለት ነው። ከባህር በር ልትወስዱ። ኢትዮጵያ የምትባል የባህር በር የሚባል ነገር አያስፈልጋትም። ሻቢያ በህይወት እስካለ ወስኗል። እሱን አረጋግጡ ነው እያላቸው።
አንዲ ሞቶ ያረጋገጠው እሱን ነው። መልእክትን ያስተላለፈው ከዚህ በኋላ የእኔ ልጆች፣ የአንዲ ልጆች ወጥታችሁ ጊዜው አልጠበቀም የሚል አረፍተ ነገር አደል ዛሬ አይደለም የሚጠይቀው አትበሉ። ጊዜ ያልጠበቀ ጊዜ ጠበቀ የሚባል ሳይንስ የለም። ኢትዮጵያ የባህር በር አይኖራትም። አለቀ ደቀቀ ያለበት ምክንያት ለዛ። Like አርጉ፣ subscribe አርጉ፣ share አርጉ። ወደሚቀጥለው እንሄዳለን።
DMC ሪል ስቴት እስከ 2 ሚሊዮን ብር ቅናሽ ያደረገባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ሽያጭ ላይ መሆኑ ይታወቃል። አፓርትመንቶቻችን በለቡ መብራት ኃይል በቪላ ቤት ዲዛይን የተሰሩ እጅግ ማራኪ እይታ ያላቸው ሲሆኑ በ8% ቅድመ ክፍያ ብቻ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። 60% የባንክ ብድር አማራጭ ያላቸው ከምቹ የአከፋፈል ስርዓት ጋር አቅርበንሎታል። እነዚህን በከተማው ተፈላጊ የሆኑ ቤቶች ሽያጭ ሊጠናቀቁ ውስን ቤቶች ብቻ ስለቀሩን ፈጥነው ቤቶን የግሎ ያድርጉ። ቀጠሮ ለመያዝ ከታች ባለው ስልክ አሁኑኑ ይደውሉ። DMC ሪል ስቴት።